ለባለፉት ወራት American Health Association ባዘጋጀው የ first aid ወይም ደግሞ የመጀመሪያ እርዳታ ስልጠና እንደመሰልጠኔ በዛሬ ቪዲዮ እንዴት የመጀመሪያ እርዳታን መስጠት እንችላለን፣ በተለይ ደግሞ ለአዋቂዎች የሚሰጥ የ first aid ወይም ደግሞ adult CPR AED course ን እኔ በዝርዝር ይዤላችሁ መጥቻለሁ። ክፉ ቀን መቼ እንደሚመጣ አይታወቅም እና ከቤተሰባችሁ አንድ አካል ድንገት እንኳን የመጀመሪያ እርዳታ ቢያስፈልገው እንዴት መስጠት እንደምትችሉ በዛሬ ቪዲዮ በሰፊው ይዤላችሁ መጥቻለሁ ማለት ነው። ከዛም በተጨማሪም ደግሞ እንዴት ይህንን የ first aid እዚህ ጋር እንደምታዩት ማለት ነው፣ ይኸው ከ American Health Association ይላል። እንዴት ይህንን የመሰለ ሰርቲፊኬት፣ international certificate እንዴት ማግኘት እንደምትችሉም በዛሬ ቪዲዮ እንደ ጥቆማ ወይም ደግሞ እንደ hint እሰጣችኋለሁ ማለት ነው። እስከ መጨረሻው ድረስ ብታዩት ብዙ ታተርፉበታላችሁ። ቪዲዮን ከመጀመራችሁ በፊት ደግሞ like እና subscribe ብታደርጉ በጣም። መጀመሪያ ሁለት ቃላቶችን ለመተንተን እንሞክር፣ CPR እና AED። CPR ምንድን ነው? Cardiopulmonary resuscitation በመባል ይታወቃል። ይህም ደረትን በመጫን ወይም ደግሞ እስትንፋስ በመስጠት፣ ትንፋሽ በመስጠት የሚሰጥ የመጀመሪያ የነፍስ አድን እርዳታ ወይም ደግሞ የ first aid እርዳታ ነው ማለት ነው። ሁለተኛው ደግሞ AED በመባል ይታወቃል። AED የምንለው automated external defibrillator በመባል ይታወቃል። ይህ ምንድነው? የኤሌክትሪክ ንዝረትን በመጠቀም የነፍስ ማዳን ወይም ደግሞ ማሽን አለ። ማሽኑን የተከተላችሁ የነፍስ ማዳንን መስጠት ማለት ነው። ከ CPR ይልቅ AED ን ብትጠቀሙ በጣም advanced እና ደግሞ በጣም የነፍስ አድን ስራችሁን በጣም ለማቅለል የሚጠቅማችሁ ነው ማለት ነው። ከ CPR ይልቅ AED ን ብትጠቀሙ ማለት ነው። AED ስትጠቀሙ ግን CPR አትጠቀሙ ማለት ሳይሆን AED ን እየተጠቀማችሁ CPR ን መጠቀማችሁ የማይቀር ነው ማለት ነው። በሰፊው ወደ በኋላ ላይ ስለምንገባበት እንዴት አንድ ሰው አሁን ለምሳሌ የመጀመሪያ እርዳታ ቢያስፈልገው እንዴት ማወቅ ትችላላችሁ እና ደግሞ ምን ማድረግ አለባችሁ የሚለውን ነገር እስቲ በደንብ እንይ። የመጀመሪያው ልክ አካባቢው ጋር እንደደረሳችሁ የመጀመሪያ እርዳታ የሚያስፈልገው ሰው አያችሁ። ከዛ በኋላ ምንድን ነው የምታደርጉት? አካባቢው safe ነው ወይም ደግሞ ደህንነቱ የተጠበቀ ነው የሚለውን ነገር በደንብ ታያላችሁ። ከዛ በኋላ ወደ ሰውየው ትጠጉና ምላሽ መስጠቱን ማረጋገጥ ይኖርባችኋል። ምላሽ መስጠቱ እንዴት ነው የምታረጋግጡት? ጩኸት ልትጠቀሙ ትችላላችሁ። እንዴት ነህ ምናምን በሚል የሆነ ኃይል ባለው ንግግር ትናገሩ ትችላላችሁ። ምክንያቱም ሰውየው unconscious ስለሆነ conscious እንዲሆን ወይም ደግሞ እንዲያናገራችሁ መልስ እንዲሰጣችሁ ጩኸትን ብትጠቀሙ አሪፍ ነው። እና ደግሞ በመንካትም፣ በመንካት ሲባል የሆነ በኃይል ምናምን ሳይሆን የሆነ ንቃቱን ወይም ደግሞ የንቃት መጠኑን ለማወቅ ያህል ብትነኩት እና ደግሞ ብታውቁ አሪፍ ነው ማለት ነው። ቪዲዮ ላይ በምታዩት መልኩ እጃችሁን ታስተካክላላችሁ። ከዛ በኋላ በአንድ ደቂቃ ውስጥ ከ100 እስከ 120 compression በደቂቃ ውስጥ ትሰጣላችሁ ማለት ነው። ከዛ በኋላ ይህንን ስትሰጡ ግን የእጃችሁ ስምጠት 2 ኢንች መሆን አለበት። እና ደግሞ ይህንንም እያደረጋችሁ ደግሞ ለውጥ ካላያችሁ በአካባቢው ያለ የእሱ ቅርብ ሰው ወይም ደግሞ ቅርበት ካላችሁ ትንፋሽ መስጠት ይኖርባችኋል። ትንፋሽ የምትሰጡት እንዴት ነው? 30 ደረት መጫን ካረጋችሁ በኋላ በ30 ደረት መጫን ሁለት ትንፋሽ ትሰጣላችሁ። ይህም ማለት 120 መጫን ካለው ስንት ጊዜ ይሆናል ማለት ነው? 4 ወደ 8 ጊዜ ሊሆን ይችላል ማለት ነው ትንፋሽ የምትሰጡት። ይህን እያደረጋችሁ ከጠበቃችሁ በኋላ ድንገት AED ብታገኙ ወይም ደግሞ AED ማሽኑን ብታገኙ ምን ታደርጋላችሁ የሚለውን ደግሞ ስናይ፣ AED ስትጠቀሙ በመጀመሪያ ደረት የሚሸፍን ልብስ ካለ ማውለቅ ይኖርባችኋል። ከዛም AED በማብራት የሚላችሁን ለመከተል ወይም ደግሞ እየሰማችሁ ለማድረግ ትሞክራላችሁ። AED ላይ ሁለት pad አለ፣ የአዋቂና የህፃናት። Adult CPR ስለሆነ እየሰራን ያለ ነው። Adult pad ን በመጠቀም በሚያሳያችሁ ቦታ ላይ በማስቀመጥ የ pad ኡን ከ AED ው ጋር በ connector connect ታደርጋላችሁ ማለት ነው። ከዛም AED ው በራሱ የልብ ምቱን እያሰላ እንዳትነኩት ይነግራችኋል። ከዛ በኋላ ምንድን ማድረግ የሚጠበቅባችሁ? ከአካባቢው መራቅ። የልብ ምቱን አስልቶ ከዛ በኋላ ኤሌክትሪክ ንዝረት የሚያስፈልገው ከሆነ press a shock button ይላችኋል። ማለትም ንዝረት ስጡ ይላችኋል። ከዛ ንዝረት እየሰጣችሁ ንዝረት ከሰጠ በኋላ ደግሞ CPR ስጡ ጀምሩ የሚል ከሆነ ደግሞ CPR ትሰጣላችሁ ማለት ነው። CPR እንዴት ነው የምትሰጡት? ደረት በመጫን ወይም ደግሞ እስትንፋስ በመስጠት እየሰጣችሁ ከዛ ደግሞ ድጋሚ ደግሞ የሚያስፈልግ ከሆነ shock እያደረጋችሁ የ first aid ኡን ታካሄዳላችሁ ማለት ነው። ይህንን ስታደርጉ ግን ከ10 ሰከንድ በላይ አለማረፍ ይኖርባችኋል እና ደግሞ ይህንን process እየደጋገማችሁ እየደጋገማችሁ ካጠገባችሁ ያለውን ሰው ህይወት ማዳን ይኖርባችኋል። ይህ የሚሆነው እስከ መቼ ነው? ሆስፒታል እስኪሄድ ድረስ ይህን የ first aid የመጀመሪያ እርዳታ መስጠት ይኖርባችኋል ማለት ነው። ወደ መጨረሻውና ወደ ቃል ወደ ገባሁላችሁ ሲሄድ ይህን ሰርተፊኬት እንዴት አገኘሁት የሚለው ለመናገር ያህል online course ወስጄ ነው። ይህንን online course በ online ም በአካልም ኢትዮጵያ ውስጥ የሚያስተምር ወኪል ድርጅት አለ። በኦንላይን ያለውን የ tutorial ወይም ደግሞ የ theory class ኡን ወሰድኩኝ። ከዛ በኋላ ደግሞ practical ኡን ደግሞ ካሳንቺስ በሚገኘው ቅርንጫፋቸው ነው የወሰድኩትኝ። እንዴት የሚለውን ነገር በ LinkedIn ላይ በሰፊው አብራርቼ ከነ contact ኣቸው የማስቀምጥላችሁ ይሆናል። ከነ ክፍያው፣ ከነ process ኡ፣ ሙሉ process ኡን ምን ያህል ጊዜ እንደሚፈጅ የማስቀምጥላችሁ ይሆናል። እንዲሁም ደግሞ በኢንስታግራም ላይም inbox ብታደርጉልኝ ያለው፣ በቲክቶክ ላይም አለው ማለት ነው። Description ስር ያሉኝን የ social media link ኦች ስለማስቀምጥላችሁ በዛ እየገባችሁ ማግኘት ትችላላችሁ፣ inbox ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁትኝ የ adult CPR ወይም ደግሞ የአዋቂዎች የሚሰጥ የመጀመሪያ እርዳታ እንዴት መስጠት እንችላለን የሚለውን ነው። በቀጣይ ደግሞ ድንገት እናቶች ልትሆኑ ትችላላችሁ፣ ልጆቻችሁ እንዴት የመጀመሪያ እርዳታ ቢያስፈልጋቸው ምን ማድረግ አለባችሁ፣ የማነቅ የህፃናት ሲሆን ደግሞ ለየት ይላል ከዚህ ከ adult CPR ኡ። በቀጣይ የምንሰራው ቪዲዮ የሚሆነው ምንድነው ማለት ነው፣ child CPR እና infant CPR ን እንዴት መስጠት እንችላለን የሚለው ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ይህን ቪዲዮ ከወደዳችሁት like አድርጉት፣ ቤተሰብ መሆን ከፈለጋችሁ ደግሞ subscribe አድርጉት። እንዲሁም ደግሞ ይህ ቪዲዮ ለሁሉም ጠቃሚ ነው፣ የማይጠቅመው ሰው የለም። ሁሉም ሰው የ first aid ን ወይም ደግሞ የመጀመሪያ እርዳታ ማወቅና መማር አለበት ብዬ አምናለሁ በራሴ። ምክንያቱም አንድ ሰው ድንገት ቢወድቅባችሁ የመጀመሪያ እርዳታ ቶሎ መስጠት ስላለባችሁ፣ ሁላችሁም መማር ስላለባችሁ ለሁሉም ቤተሰቦቻችሁ share ማድረጋችሁን እንዳትረሱ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ